ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬ ፕሮግራሜ ስለ ቡና ነው የምናወራው። በተለይ ቡና ለሰውነት ምን ጥቅም አለው? ቡና ጉዳትስ አለው ወይ? በተለይ በተለይ ቡና ስትጠጡ ማድረግ ያለባችሁን ጥንቃቄዎች በዚህ ቪዲዮ በደንብ እነግራችኋለሁ። ጥቅሙ ምንድን ነው? ጉዳቱ ምንድን ነው? ምን ጥንቃቄ ይፈልጋል? ቡናን መቼና በምን አግባብ በምን ያህል ልክስ መውሰድ አለብን የሚለውን እናወራለን። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ማድረግ ያለባችሁ አንድ ጥንቃቄ ልንገራችሁ። በተለይ በተለይ ቡና እንደሚታወቀው አንጀት አካባቢ ቡና በምትወስዱበት ጊዜ ይሄ ቆሻሻን በሽንት መልክ ጠራርጎ የማስወገድ አንድ ስራ ይሰራልናል። እዚህ ጋር ማወቅ ያለባችሁ በተለይ በተለይ የሆድ ድርቀት ያለባችሁ ሰዎች ቡና አብዝታችሁና አዘውትራችሁ ባትወስዱ መልካም ነው። ምክንያቱም ቡና ይሄ አንጀት አካባቢ በከፍተኛ ሁኔታ የማነቃቃት ስራን ይሰራል። አንጀታችሁ ከቡና በሚያገኛቸው ንጥረ ነገሮች በሚነቃቃበት ጊዜ ቆሻሻን ጠራርጎ በሽንትና በሰገራ መልክ ያስወግዳል። በዚህ ሰዓት ላይ ታዲያ የሆድ ድርቀት ላለባችሁ ሰዎች ድርቀትን የማባባስ አቅሙ ከፍተኛ ነው። ስለዚህ እዚህ ጋር በተለይ የሆድ ድርቀት ያለባችሁ ሰዎች ጥንቃቄ ልታደርጉ ይገባል። በዚሁ የምነግራችሁ በተለይ የሆድ ድርቀት ያለባችሁ ማግኒዥየም ያላቸው ምግቦችን፣ ፋይበር ያላቸው ምግቦችን ብትወስዱ መልካም ነው። ልክ እንደ ለውዝ፣ ጎመን ያሉ ነገሮችን ብትጠቀሙ እዚህ ጋር ከዚህ ከሆድ ቁርጠት ማን ነው ከሆድ ድርቀት ጋር ተያይዞ የራሱ የሆነ ጠቀሜታ ታገኛላችሁ። ሁለተኛ ምነግራችሁ በተለይ ይሄ ቡና በምትጠጡበት ጊዜ የግራ መጋባት፣ ማላብ፣ መጨናነቅ፣ ውጥረት እንደዚህ አይነት ስሜት አንዳንድ ሰዎች ላይ ቡና ይፈጥራል። ይሄ የሚፈጥረው ለምንድን ነው? ካፌን እንግዲህ ቡና ውስጥ ከፍተኛ ካፌን እንዳለ ይታወቃል። ያኔ ቡና ስትጠጡ ቡና ውስጥ ያለው ካፌን አይምሮአችሁ ውስጥ ሆኖ ይሄ በተለይ በተለይ የሰውነት ግብረ መልስን ሰውነታችሁ መልሶ እንዲያገኝ ያደርጋል። ይሄ በተለይ ግብረ መልስ በሚሰጥበት ጊዜ ካፌንና አይምሮአችሁ ግብረ መልስ በሚሰጣጡበት ጊዜ የሚፈጠሩ የተለያዩ የሆርሞን ለውጦች አሉ። ይሄ ለጊዜያዊነት በተለይ በተለይ ይሄ ማላብ፣ ግራ መጋባት፣ ውጥረት እንደዚህ አይነት ስሜት ውስጥ ልትገቡ ትችላላችሁ። በነገራችን ላይ በዚህ ሰዓት ላይ የሚፈጠር የሆርሞን ለውጦች በተለይ በተለይ ቡና ደጋግማችሁ የምትወስዱ ከሆነ እዚህ ጋር ማወቅ ያለባችሁ ነገር አንደኛ እረፍት ማድረግ አለባችሁ። ቡና ከወሰዳችሁ በኋላ እረፍት አድርጉ። ይሄ ቶሎ ቡና ጠጥታችሁ ወደ ስራ መሄድ ወይ መንገድ መሄድ እንደዚህ ሰውነታችሁ እንቅስቃሴ ሲያደርግ አይምሯችሁና ካፌኑ በሚያደርጉት ነገሮች የባሰ ውጥረቱ ስለምትገቡ ይሄ በጣም የማላብ እንደዚህ አይነት ስሜቶች ይባባስባቸዋል። ስለዚህ ብትችሉ እረፍት ማድረግ እንደዚሁም ደግሞ ውሃ በደንብ መጠጣት ያስፈልጋል። ውሃ ስትጠጡ ይሄንን ነገር ለማረጋጋት ትችላላችሁ። ሌላው መታወቅ ያለበት ቡና እንግዲህ ይሄ የረሃብ ስሜት የሚፈጥረውን ሆርሞን በከፍተኛ ሁኔታ ይቀንሳል። ይሄ ማለት ምንድን ነው? ቡና ስትጠጡ ለረጅም ሰዓት እንዳይርባችሁ ያደርጋል። ምግብ እንዳትመገቡ ያደርጋል። እዚህ ጋር አሁን ይሄንን ነገር በሁለት ማየት አለባችሁ። አንደኛ ክብደት መቀነስ የምትፈልጉ፣ ቦርጭ ማጥፋት የምትፈልጉ ሰዎች ይሄ ይረዳችኋል። ቡና ረጅም ሰዓት እንዳትመገቡ የማድረግ አቅም፣ ረሃብ እንዳይሰማችሁ የማድረግ አቅም ስላለው ሰውነታችሁ ካከማቸው ስብ ላይ እንዲጠቀም ያደርጋል። ይሄ ክብደት ለመቀነስ፣ ውፍረት ለማጥፋት፣ ቦርጭ ለመቀነስ የራሱ የሆነ አስተዋጽኦ ያደርጋል። ለ normal ሰዎች ግን በተለይ ቀጠን ያላችሁ ሰዎች ይሄ ነገር ይጎዳችኋል። ቡና ደጋግማችሁ አሁን ብትጠጡ የረሃብ ስሜት ስለማይሰማችሁ፣ ምግብ ብሉ ብሉ ስለማይላችሁ ረጅም ሰዓት አትመገቡም። ይሄ ደግሞ ምግብ በሰዓቱ አለመመገብ ራሱን ችሎ ሌላ ጉዳት ውስጥ ሊከታችሁ ይችላል። ስለዚህ ይሄ በሁለት ጎን ማየት አለባችሁ። ሌላው አንዳንድ ሰዎች ላይ ቡና ስትጠጡ ይሄ እጅ አካባቢ፣ ክንድ አካባቢ የመቀዝቀዝ ስሜት እንደሚሰማችሁ የነገራችሁኝ ያላችሁ። ይሄ የሚሆንበት ዋነኛው ምክንያት ምንድን ነው? እንግዲህ ኩላሊታችን ላይ ያለው የዚህ የአድሬናሊን ሆርሞን ስለሚነቃቃ ነው። አሁን ቡና በደንብ በምትጠጡበት ጊዜ ኩላሊት አካባቢ የሚገኘው አድሬናሊን ሆርሞን የመነቃቃት ስራ ይሰራል። በዚህ ሰዓት ላይ ታዲያ በተለይ በተለይ ይሄ መገጣጠሚያ አካባቢዎቻችን ላይ ያሉ የደም ቧንቧዎች ይጠባሉ። በዚህ ጊዜ ያኔ ይሄ ለዘላቂው ሳይሆን ለጊዜያዊነት እጃችሁ አካባቢ፣ ክንዶቻችሁ አካባቢ የመቀዝቀዝ ስሜት ይሰማችኋል። ስለዚህ ቡና ስጠጣ እጄ ይቀዘቅዛል፣ ክንዴ አካባቢ እንዲህ መገጣጠሚያዎች ይቀዘቅዛሉ የምትሉ ሰዎች ይሄ መገጣጠሚያ አካባቢ የደም ቧንቧችሁ ለተወሰነ ደቂቃዎች የመቀዝቀዝ ይሄ የመጥበብ ባህሪው ስለሚገቡ የሚፈጠር ነገር ነው። ይሄ ዘለቄታዊ አይደለም፣ ጊዜያዊ ነገር ነው። ግን ምክንያቱ ይሄ እንደሆነ መታወቅ አለበት። ሌላው ደግሞ ቡና እንግዲህ በጤናማ መንገድ ከተወሰደ የራሱ የሆኑ ጥቅሞች አሉት። ለሰውነት ጥንካሬን ይሰጣል። ይሄ የማሰብ የማስታወስ አቅምን በከፍተኛ ሁኔታ ያሻሽላል። ፍጥነት፣ ቅልጥፍና፣ ንቃት እንድታገኙ ያደርጋል። በተለይ አሁን ስፖርት የምትሰሩ ስራም የምትሰሩ ሰዎች አሁን ስፖርተኞች ለምሳሌ ስፖርት ከመስራታችሁ ከ2 ሰዓት ቀደም ብላችሁ ቡና ብትጠጡ ስፖርታችሁን በጣም በንቃት በወኔ እንድትሰሩ ያደርጋችኋል። ለስራም እንደዚሁ ስራ ላይ ፍዝዝ እንዳትሉ ቡና ብትወስዱና ወደ ስራ ብትገቡ አሁን ይሄ ማነቃቃት አቅሙ በጣም ከፍተኛ ነው። ይሄ መታወቅ አለበት። ሌላ በመጨረሻ ልነግራችሁ የምፈልገው አንዳንድ ሰዎች ላይ ይሄ ጊዜያዊ የልብ ምት መጨመር፣ የደም ግፊት መጨመር ሊያስከትል ይችላል። ይሄ እንግዲህ በውስጡ ያለው የካፌን መጠን ሰውነታችሁ ላይ እየጨመረ በሚሄድበት ጊዜ ሆርሞኖች በከፍተኛ ሁኔታ ስለሚመነጩ ነው። ሆርሞኖች በሚመነጩበት ጊዜ ይሄ ዘለቄታዊ አይደለም፣ ጊዜያዊ ልብ ምታችሁ ሊሰማችሁ ይችላል። በደንብ ከፍ ብሎ የደም ግፊታችሁ ሊጨምርባችሁ ይችላል። ታዲያ እንደዚህ አይነት ነገር ሁሉ የሚደጋገምባችሁ ከሆነ ጉዳት ያመጣል፣ ለልብም ለግፊት ህመምም ሊያጋልጣችሁ ይችላል። ስለዚህ ሁሌ አሁን ቡና ስትጠጡ እንደዚህ አይነት የልብ ምት፣ የግፊት መጨመር የሚሰማችሁ ሰዎች ቡና መቀነስ መቻል ይኖርባችኋል። አብዝታችሁ ቡናን መውሰድ የለባችሁም። ሌላው የጨጓራ ህመም ሊያባብስ ይችላል። ይሄን ማወቅ አለባችሁ። እንግዲህ የ gastric acid በከፍተኛ ሁኔታ እንዲመነጭ ያደርጋል። ይሄ gastric acid ደግሞ በሚመነጭበት ጊዜ የጨጓራ ህመምን የማምጣት የጨጓራ ህመምን የማባባስ አቅሙ ከፍተኛ ነው። ስለዚህ በተለይ የጨጓራ ህመም ያለባችሁ ሰዎች ቡናን ይሄን ያህል አዘውትራችሁ ባትወስዱ እመክራለሁ ማለት ነው። ቡናን በቀን ምን ያህል መጠጣት አለብን? አንድ ስኒ በጣም ከበዛ 2 ስኒ ቡና በቀን መጠጣት normal ነው። ጥቅሙን ታገኛላችሁ። በየቀኑ ከ3 ከ4 ስኒ በላይ እያበዛችሁ የምትጠጡ ሰዎች ግን የራሱ የሆነ ጉዳት ስላለው የነገርኳችሁ ነገሮችም ስለሚከሰቱ ቡናን ይሄን ያህል ባታበዙ መልካም ነው ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።